መኳንንቶች ክፈቱ፣ የክብር ንጉሥ ይግባ። ይሄ ንጉሥ ማነው? የክብር ሁሉ ጌታ እሱ እግዚአብሔር ነው። እሱ እግዚአብሔር ነው።
በቀደም ሙሉ ወንጌል ነበርኩኝ። Refer ለ ምንድን ነው ቀጨኔ አካባቢ ጽፈውልኝ ነበረ። አይኔ እዚህ ጋር እጢው እንዲወጣ ማለት ነው። እና ብዙ አይነት መድኃኒቶች አሉኝ በየሐኪም ቤቱ እየለቀምኩ ማለት ነው። የሚያውቅ ሰው አለ። እና ያንን መድኃኒት ካንተ ዘይት ጋር በዚህ ዘይት እያረኩ ነበር የምቀባው። ያየኝ ሰው ሁሉ አይንሽ ሊጠፋ ነው ይለኛል። ያየኝ ሁሉ በቃ ከኔ ጋር የሚያለቅስ ሰው የለም። ስለዚህ ያው ሁኔታው ያሳዝናል። ልክ ሲጀምረኝ መጀመሪያ መጋቢት 5፣ መጋቢት 16 ሲጀምረኝ አስጮህ ነው የጀመረኝ። ሲጀምረኝ አስጮህ ነው የጀመረኝ። ሲያስጮኸኝ እኔ ራሴን አላውቀውም። እንዴት እንደሚያስጮኸኝም አላውቀውም። ትጮያለሽ ነው የሚሉኝ ቤት ውስጥ። ሲጀምረኝ አይኔን ሲጀምረኝ አስጮህ ነው የጀመረኝ። አጀማመሩ አስጮህ ነው የጀመረኝ። አሁን የምስጋና ፕሮግራም ነበር ሰፈር ውስጥ። እዛም ደግሞ ተጸለይልኝና ገባሁኝ። ያንን ዘይት ጌታ ሆይ አይኔንማ ኦፕራሲዮን አልሆንም ነው ያልኩት። ስለ በጣም ያስፈራ ነበረ። ቅዳሜ ዕለት በጣም ያስፈራ ነበር።
እሑድም እንደዛው።
አዎ፣ በጣም ያስፈራ ነበረ። ማታ አለቀስኩና ጸለይኩና ያንን ዘይት ከመድኃኒቱ ጋር ቀላቅዬ፣ ሶስት አይነት መድኃኒት ነው የተሰጠኝ። ቀላቅዬ ቀብቼ አደርኩ። ጠዋት ስነሳ አብሴት ልጥል ጓዳ ገብቻለሁ። ከዚያ አንስቶ እዛ ነው የወረወረኝ። ምን እንደሆነ አላውቅም። ከዛ ያብጧል። ያበጠው ፈነዳ ወዲያውኑ። ስለ እውነት ሲያስጮህ የዛን ቀን ማስጮኛል፣ ሲጀምረም አስጮሆኛል። ሊፈነዳ ሲልም አስጮህ ከዚህ እዛ ነው የወረወረኝ በኢየሱስ። ከዛን እንዲህ ተሸክሞኝ ባለቤቴ ሳሎን አገባኝ። እኔ ራሴ ስጮህ ልጅ አይደል ስጮህ ራሴን አላውቅም አልኩ። አላውቅም፣ ስጮህ ራሴን አላውቅም። ከዛ ሐኪም ቤት ሄድኩና ስኳር ምናምን ትመርመር ተባለ። ላይኑ ማን ነው እየደማ ነበር የሄድኩት። ከዛ ምንድን ነው ሲሉኝ እኔ የማውቀው ታሪክ የለም ግን ያስጮህኝ ነበር አልኳቸው። ከዛ ያው ደሙን ጠረገልኝ ሰውየው። ይሄ ነገር በጣም እንትን ማለት አለበት። አይ እኔ አለ የኔ ጌታ አለ አልኩ። ስኳሩን ሲመረምረኝ የኔ ጌታ አለ፣ የኤርሚ አምላክ የት ሄድክ እያልኩ ነበር እንትን ስል እንዴት ሄድክ ከኔ ጋር ነህ እንዴ እያልኩ፣ እንዴት ነው አንቺ ሃይማኖትና ይሄ እኮ እንትን አይደለም አለኝ። የኔ አምላክ ይበልጣል ከስኳርም ከግፊትም፣ ስኳር ካለብሽ አይድንም፣ ግፊት ካለብሽ አይድንም አለኝ። የኔ ጌታ ተከትሎኝ ይሄዳል ከኔ ጋራ። ከዛን ጠራጊ ያለኝ ጠራኩት። እንግዲህ ከሰኞ ጀምሮ እስካሁን ደህና ነኝ። ከዛ ጆሮ ሲጀምር ደግሞ ከጆሮ ውስጥ እንደ ትል ነገር እንደዚህ ይመጣል። ምን እንደሆነ አላውቀውም፣ ግን ይመጣል። ከዛ እሱ
እንደ ትል ከጆሮሽ?
አዎ ይመጣል። እንዲህ ስለው አይፈስም፣ ግን ፈሳሽ የለውም። እንዲህ ይመጣል። የመወተፍ ባህሪ ያለው እና የዛን ቀን ደግሞ ያመመኝ ቀን አንተ እዚህ ጋር ጸልየልኝ ነበር። በጣም ያመኝ ነበር፣ ያንጠራራኝ ነበር፣ በጣም ያመኝ ነበረ። እዚህ ጋር አንተ ይዘኸኝ ነበር ያዝልኝ ብዬ ከዛን ቀን ጀምሮ ጤነኛ ነኝ። እና ልቤ በጣም ይመታ ነበር፣ እንደዚህ ልብሴ ይንቀጠቀጣል። ልጅ ያለች ያንን ዘይት ነው ያረኩበት። ጌታ ሆይ የምሄድበት ቦታ የለኝም፣ ምንም የለኝም። በቃ ጌታ ሆይ ምን ልታረገኝ ነው ብዬ ያንን ዘይት እንዲህ ነው ሰውነቴ ላይ ያረኩት። ሁሌ ነው የምታመመው፣ የጎረቤት ያለች ሁሌ ነው የምታመመው፣ የሚያመኝን አላውቀውም። ያንን ዘይት ጌታ ሆይ ከልጆች ልታነሳኝ ነው ብዬ እንትን አልኩት። ያ ልብሴ እንዲህ ነበር የሚንቀጠቀጠው። ተወኝ ተወኝ ተወኝ፣ ስለ እውነት ነው።
አሁን ሰላም ነሽ።
አሜን።
አይንሽ ሰላም እንደሆንሽ አይንሽ ይመሰክራል። በእውነት ለመጸለይ አይኗ ላይ መግል ይሄን ያህል ሞልቶ ለመጸለይ ለማየት እንኳን ጨንቆኝ ነበር። የያዙ ሰዎች አገልጋዮች ያውቃሉ። መግል አይኗ ላይ እንዲህ ይሄን ያህል ሞልቶ ማየት እስኪሳናት፣ የኔ ጌታ ግን ይችላል።
አሜን።
አሁን ሰላም ነሽ አይደለ?
አዎ።
ያን ቀን ነው ሰላም የሆነው።
አሜን። የመቀለጃም የምንም የምንም የኤርሚ ዘይት ነው እኛ ቤት ውስጥ በቃ።
Wow።
አሜን አሜን።
ዘመንሽ ይባረክ። ተባረክ። ጌታ ዘመንሽን ይባርክ።
መጥቼ እዚህ church መጥቼ በሁለተኛ ቀን አሁን የተቀመጥኩበት ነበር የተቀመጥኩት፣ እዛው አካባቢ ይመስለኛል። ቁጭ ብዬ ይሄኛውን ጣቴን አሞኛል። ለ6 ዓመት ስታመም ነበር። ትንሽዬ ቁስል ናት ያለችው፣ ግን በጣም ህመም አለው። እንደ ስድስተኛ ጣት ነገር ይመስላል፣ ጣት ነገር ይመስላል። በጣም ያመኝ ነበረ። አንዳንዴ አይን ያወጣዋል። አይን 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 አለው። በጣም ብዙ አይኖች ይታዩበታል እና እጆቼ ይደነዝዛል። ዝም ብዬ አንድ እጄን አላውቀውም። በቃ አንዳንዴ ይደነዝዛል። በጣም እታመማለሁ። ወደ በይሩት ነበርኩኝ ለ2 ዓመት ስራ እዛ ስሰራ ነበር አረብ ሀገር። ከዛ አንዴ እጄ ደንዝዞ ምንም መያዝ እስከ አልቻልሽ ድረስ ብላ ሆስፒታል ይዛኝ ሄደች። ሆስፒታል ሄድኩኝ። ግን ሶስት አራት ሆስፒታል ታይቷል። ምንም የሚሰጡኝ ማስታገሻ ለተወሰነ ጊዜ ነው የሚሆነኝ። በጣም ታምሜ ነበር። እንዴ ትንሽ ናት በቃ አታካብጂ ይቶሻል ምናምን ነበር እዚህ ሀገርም እዛ ሀገርም። ግን በጣም መናገር እስከሚያቅተኝ ድረስ ትልቅ እንትን ነበር ያሳደረብኝ።
ከዛ እዚህ church መጥቼ ብዙ ጊዜ አልመጣሁም። ዛሬ አራተኛ ቀን ይሆናል። የዛሬ ዓመት ነው መምጣት የጀመርኩኝ። ግን የሆነልኝ ነገር አልቆየም። ግን የመምጣት እድል ስላላገኘሁት ነው የቆየሁት። ከዛ አሁን የተቀመጥኩበት ቦታ አጠገቤ አንድ ሰው ተቀምጧል። በሁለተኛው ወንበር ላይ ቁጭ ብዬ እንዲህ ነው ቁጭ ያልኩት። የእግዚአብሔር ሰው እየሄዱ የሆነ እየሰበኩ ነበር፣ የሆነ እያስተማሩ ነበር እና እዚህ ሆኖ እያስተማሩ ነው። ግን የሆነ በዚህ መደዳ የተቀመጠች አንድ ሴት በጣም አየሬን የያዘችብኝ ነው። አንድ መናገር የምፈልገው ነገር አለ ውጭ ምናምን ብሎ የተወሰነ ከህይወቴ ጋር የሚያያዝ ምልክት ተናገሩ። ግን ፍርሃት ይሁን አላውቅም፣ የኔን በቃ የህይወቴ ነገር እየተናገሩ እንዲነሳ እንትን ያሉኝ ነው። ግን እኔ ልነሳ አልቻልኩም። ከዛ እንደው እባክሽን የኔ እናት የኔ እህት እባክሽን እንደው ይሄኛው ጣትሽ ትታመሚያለሽ፣ ይሄኛው ጣትሽ ያምሻል እና ምልክት ይሁንሽ ነይ ውጭ እባክሽን ትፈወሻለሽ፣ ዛሬ አንቺ ቀን ነው ተባልኩኝ። ከዛ ይሄኛው ጣት ሲጠራ ብቻ ተነሳሁትና እዚህ መጣሁ። ለ6 ዓመት እዚህ ሀገርም እዛ ውጭም ታይቻለሁ። ግን ልሻለኝ አልቻልኩም። ምንም አልተገኘለትም። አንድ ሳምንት ደህና ከሆንኩኝ ከተባልኩኝ ከዛ በኋላ እታመማለሁ። እጅግ በጣም ስቃይ ነበር ያበላኝና 6 ዓመት ማለት ትንሽ ጊዜ አይደለም። እዚህ መጥቼ ይሄንን ጣት አሳየዋቸውና ይሄንን ጣት ይዞ በጣም ወደፊት እራመዳለሁ ስትይ የሚይዝሽ ሰንሰለት አለ፣ ከዛሬ ጀምረሽ ግን ትሄጃለሽ፣ ተፈተዋል፣ አትፍሪ ነይ ብሎ ጠሩኝና ይሄንን ጣቴን ይዞ ቀቡልኝ፣ ዘይት ቀብቶልኝ በቃ ሰላም ነሽ ነገ አትሂጂ ብሎ ቀብቶልኝ ሄድኩኝ ወደ ቤት። ከዛ ልክ ልሄድም ስል አንቺ ከዚህ በኋላ አታለቅሽም፣ ቆይ ነይ ወደዚህ አታለቅሽም፣ የሚያስለቅስሽ ነገር አለ ግን ሊያስለቅስሽ ሊፈትንሽ የሚፈታተንሽ አለ ግን አታለቅሽም፣ አንቺ ከጌታ ጋር ተጣበቂ፣ በቃ አልፋታህም ብለሽ ከዚህ ጌታሽ ጋራ በደንብ ተያያዡ፣ አታለቅሽም፣ አንቺን የሚያስለቅስሽ ሊያስለቅስሽ የተነሳ ሰይጣን አለ ግን አታለቅሽም፣ አሜን ብለሽ ተቀበይ፣ የሚያስደነግጥሽ ነገር እንዳይኖር አሉኝ። ከዛ እሺ ብዬ አሜን ብዬ ተቀበልኩኝ። ይሄንን ተቀብቼ ማታ ላይ ሐሙስ ቀን ነው አስታውሳለሁ። ተቀብቼ ወደ ቤት ገባው። እንግዲህ እንኳን ገብቼ አንድ 2 ሰዓት አካባቢ ይሆናል። 1 አመት ከ4 ወር የሆነ ልጅ ነበረኝ በዛን ሰዓት ማለት ነው አለኝ። አሁንም እግዚአብሔር ይመስገን ተኝቶ ስላለ ነው ይዤ ያልመጣሁት። ማታ ላይ ቁጭ ብሎ ምላጭ ከየት እንዳመጣ አላውቅም። አዲስ ምላጭ ነው፣ ቤትም አይቼ አላውቅም። አመጣና አፍ ውስጥ ከቶ እንክት አድርጎ እንደ ቆሎ ይበላል። ምላጭ ማለት ነው። ሐሙስ ወደ 10 ሰዓት 12 ሰዓት ተኩል ከዚህ አካባቢ ሄጄ 2 ሰዓት ይሄ ነገር ይሆናል። ምላጭ አሁን ይሄንን ሳወራ በዛ ሰዓት እንደ ኤሌክትሪክ እንደያዘ ሰው በጣም ይነዝረኝ ነበር ያንን ሳየው ማለት ነው። ግን አይምሮዬ ውስጥ የመጣ በአንዴ የመጣ ማለት ነው፣ አታለቅሽም፣ በቤትሽ ላይ ለቅሶ አይሆንም፣ በህይወትሽ ላይ ለቅሶ አይሆንም ያለኝ አይምሮዬ ውስጥ መጣ። በጣም ደነግጥ ነበረ። እንኳን ምላጭ ቀርቶ ምራቅ ትንስለው እንደ ማንኛውም እናት በጣም አዲስ ምላጭ እኔ ከየት እንደመጣ አላውቅም።
Normal ምላጭ ነው የበላው።
እንክት አድርጎ እንደ ቆሎ ጥርስ የለውም። በእርግጥ ግን እኔ በምን እንዳኘከው ፈጣሪ ይወቅ። አኝኮታል ምላጩም ማለት ነው። ከዛ ቁጭ ብሏል። ከሶፋው ስር መሬት ላይ ቁጭ ብላ እንዴ ምንድን ነው ዝም ያልከው? የሆነ ጥፋት ይዘሃል እንዴ ብላ የወንድሜ ባለቤት በጣም የምወዳት እህት ያለች እና አፍ ውስጥ ስታየው ምላጭ እኝክ አድርጎ በልቷል። ከዛ እንዲህ ታወጣለች። ታላቅ ወንድሜ ያለ ቤት ውስጥ በጣም ጠንካራና ምንም የማያስደነግጠው ሰው ነው። ያው ማንኛውም ሰው እንደ ሰው ነው፣ ግን አይደነግጥም። ያን ቀን በጣም ደነገጠ። ላብ በላብ እስኪሆን ድረስ ደነገጠ። እኔ የምላጩ ማኘክ ሳይሆን የእሱ መደንገጥ ደግሞ አይቼ ደነገጥኩኝና ውይ ጌታ ሆይ ዛሬ ተነግሮኛል፣ ምንም ኃጢአት ቢሰራ በቤትሽ ላይ አታለቅሽም ተብያለሁ እና እኔ አላለቅስም ልጄ ምንም አይሆንም አልኩኝ። ቆሜ ይሄንን ነገር ነው በአእምሮ የማስበው። ግን የወንድሜ ባለቤት እንደዚህ ከአፉ አውጥታ ምላጮቹን አወጣች። አንድ ደም የለውም፣ አንድ ምንም ነገር አልሆነም። ማመን አቃተኝ። እኔ የሆነ ጉልበቴ ሁሉ ውሃ ነው የሆነ፣ መናገር አቅቶኝ ማለት ነው። እነሱ ደነገጡ። የእነሱ መደንገጥ ትንሽ ጥያቄ ሆነብኝ እንጂ የእሱ ምላጭ መብላት ያን ያህል እኔን አላስደነገጠኝም። ሌላ ጊዜ ግን እንኳን ምላጭ በልቶ ቀርቶ ምራቁ ትንሽ ስለው በጣም ነበረ የምንገበገበው። በቃ ልቤ ባፌ እስክትወጣ ድረስ። ያን ቀን ምንም አልሆንኩም። ምላጩን እንዳለ ያወጣችሁ ያው የተነገረኝን ከመደንገጤ አንጻር ነው እንጂ አውጥቼ ማምጣት ነበረብኝ። ግን እነሱ አወጡና ከአፍ ውስጥ አወጡ። ስናየው normal ምንም ነገር አልሆነም። ጎሮሮ ጎሮሮ ምንም አልሆነም።
ጎሮሮ ምንም አልሆነም። አንጀቱም ምንም አልሆነም።
ምንም ነገር አልሆነም።
ልጅሽ አሁን በህይወት አለ።
በህይወት አለ። አሁን
ክብር አይገባም ታዲያ ለዚህ ጌታ? ሰይ።
አሁን የ2 አመት ከ6 ወር ነው። እንኳን ወደ ጎሮሮ የሚወጣ ቀርቶ እኔ ጥርሱን ድዱን ምንም ነገር ደም አላየም ከምራቅ በስተቀር። ምላጩ ግን እኛው ራሱ ስናወጣ እንደዚህ ቀስ እያልን ነበረ ጣታችን እንዳይቆርጥ ብለን ከአፉ ውስጥ የወጣው። በቤትሽ ላይ ሞት አይሆንም፣ አደነግጭም ተብያለሁ እና ይሄንን ጌታ ሳላገኝ ብሞት ኑሮ እኔ ምንኛ ክሳራ ነበር አልኩኝና በጣም ተደሰትኩኝ። ፈጣሪን አመሰገንኩት። አሁን እዚህ ጋር ቆሜ ልጄ ምላጭ በልቶታል ምን ስለው አሁን ሰው እኔ እንጃ ላያምነኝ ይችላል። ለእኔ የሆነው ግን በጣም ተአምር ነው። እስካሁን ድረስ ተአምር በህይወቴ ዘመን የማይረሳልኝ ነገር ማለት ነው። እና ለ6 ዓመት የቆየብኝ እዚህ ጋር እንደ ጣት ስድስተኛ ጣት ወጥቶብኝ ትንሽዬ ናት። ያን ያህል ለሰው አይታይም። ለእኔ ግን ህመሙ በውስጥም እና ሽንኩርት ስከትፍ ስራ ስሰራ በጣም ትልቅ ጫና ነበር የሚያሳድርብኝ። በጣም ነበር የምታስጠላው ሳያት ራሱ። ያ መጥቶ በሶስተኛ ቀን እሁድ ሰኞ ጠዋት ይመስለኛል ተኝቼ ዝም ብዬ እንደዚህ እጄን ሳየው የለም፣ ከነ ምልክቱም የለም። ሲጀመር ጠፍቶ ማለት ከነ ምልክቱም የለም።
የለም?
ይሄ አሁን አይታይም። አሁን የተወሰነው አንዳንድ ጊዜ አይን አይን የምመስለው ነገር ነው የሚጠፋ እንጂ የፈለገውን ያህል እንኳን እንትን ብሎ የነበረውበት ቦታ ምልክት ይታይ ነበረ። ግን normal የትኛው ጣት እስከሆነ ድረስ ራሱ ጠፋብኝ። የትኛው ነበር የምታመው?
ምንም ነገር የለም አሁን።
ማመን አቅቶኝ ይሄ የራሴ እጅ ነው ብዬ ይሄ ለ6 ዓመት አብሮኝ የቆየ ስቃይ ነበር እና ምንም ነገር የለም፣ አይታየኝም ሲጀምር የት ጎነ ብዬ ባይ እና ለእኔ የሆነልኝ በጣም ብዙ ነገር ነው። እጅግ በጣም ብዙ ነገር በዚህ church ውስጥ የሆነ ጊዜም እግሬ ላይ አሁንም ይታያል፣ ግን ዛሬ ልክ መጥቼ ልመሰክር ስል ነው መሰለኝ ያስታወሰኝ። የሆነልኝ መጥቼ በሶስተኛ ቀን ወይም በአምስተኛ ቀን ነው የሚያልቀው ጣጣዬ። ግን መምጣት አልቻልኩም። ከስራ አንጻር አልመች ብሎኝ እነሱን እንኳን አግኝቻቸው አልመጣሁም። ምስክርነት ነበረኝ፣ ግን ምንም እረፍትና ሰዓቱ አልገጣጠም ብሎኝ በጣም ተቸግራለሁ ብዬ እግዚአብሔር ጌታ ይረዳሻል፣ ምንም አይደለም በርቺ ብሎኝ አለፉ መንገድ ላይ ማለት ነው። ይሄንን እጄን እግሬን ማለት ነው እንደ ቡጉንጅ ነገር ይመስላል። ወጥቶ ዝም ብሎ ያብጣል፣ ይፈነዳል። ስቃይን ነበር የሚያበላኝ። ከዛ አንድ ቀን እመጣለሁ ብዬ ከአዲስ አበባ እዚህ ስደርስ ሰዓት አልደረስኩም። አጭር ሰዓት ነበረና ሊያልቅ ስል እዚህ በር ላይ ስደርስ ይሄንን ዘይት ወደ ኢየሱስ ደም ቀይር ያለው ስል እዛ ጋር በር ላይ ደረስኩኝና ከዛ አንድ እህታችን ነበረች፣ እጄ ላይ አድርግልኝ አልኳት። እግሬን በጣም አሞኝ ነበር። በጣም አሞኝ መቆም አልችልም፣ መራመድ አልችልም። በቃ ዝም ብሎ ያመኝ ነበር። ከዛ እሱን ይሄ በቃ የጌታ ደም ነው ብዬ ትንሽዬ ነበረች እጄ ላይ ሰጠችና ተቀብቼ ሄድኩኝ። ይሄ ሐሙስ ነው ይሄ ማስታውሳለሁ። ሄድኩኝ፣ ተቀበውት እንዳለ የሚያመኝ ቦታ ተቀብቼ አርብና ቅዳሜ እንደዛ ዋልኩበት። እሁድ ደህና ነበርኩኝ፣ normal ደህና ነበርኩኝ። ከዛ እዚህ መጥቼ እዛ ጋር ቁጭ ብለሻል፣ አንድ እንዲህ ትንቢት እየጠጣ አንድ እህት ውጪ እስቲ ተባልኩኝ። ብዙ ምልክቶች ነገር ተነገረኝና ወጣሁት እዚህ ጋር። ከዛ የሚያስጨንቅሽ ብዙ ነገር አለ፣ ከባልሽ ጋር አንድ ላይ አይደለሽማ ተባልኩኝ። ደንግጬ ከዛ እንዴ አዎ አይደለሁም አልኩኝ። ከዛ ባልሽን ትወጂዋለሽ ይጠራልሽ ተባልኩኝ። አዎ። ከዛ ስሙን ንገሪኝ ብሎ ስሙን ነገርኩት። ከዛ ይሄ ጉባኤ እንዳለ ስሙን ነግሮ ጥሩት ምናምን ብሎ ስሙን አስጠራሁትና ና በሉት፣ ይሄ ና በሉት ይመጣል በኢየሱስ ስም ተባለ። ከዛ ከባለቤት ጋር ለተወሰነ ነገር ላይ ስላልተስማማን በጣም ረጅም ጊዜ አስቆጥረን ነበር። ከዛ ማታ ላይ ከዚህ ገብቼ 2 ሰዓት አካባቢ ተደወለልኝና መጣ።
ተደወለ?
አዎ።
ከብዙ ጊዜ በኋላ።
በጣም ከብዙ 6 ወር ወይም 7 ወር።
እሺ፣ ሃሌሉያ።
መጣው። በጣም ብዙ ተቆጥሮ የማያልቅ ብዙ ነገሮች ከፊትሽ አለ፣ ግን በኢየሱስ ስም ነቅዬልሻለሁ፣ ሰላም ትሆኛለሽ፣ ወደ ቤትሽ ግቢ ተባልኩኝ። እውነትም ከዛን ጊዜ ጀምሬ ቤቴም ሰላም ነው፣ ስራዬ፣ ሁሉ ነገር ጥያቄ የሆነብኝ ነገር ተመልሶልኛል። በዚህ church የተደረገልኝ ጌታ ለእኔ ትልቅ ነው። እልል ብላችሁ አመስግኑ።
ሰይ ሰይ የኔ አባት።